ሲጀመር ንግግሩ ራሱ ጸያፍ ነው። ግብር መክፈል ማለት ቦታ መውረስ አይደለም። ቦታ በገንዘብ አትወስድም፣ ርስት በገንዘብ አትወስድም። ያ ቦታ የኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ እንደሆነና ከእሷ ቀድሞ የነበረው ከንቲባ እኮ በቃለ ጉባኤ የታሰረ ለቤተክርስቲያን እንደሚያስረክቡ የተናገሩበት ማስረጃዎች፣ ዶክመንቶች አሉ። ጌቷን የተማመነች በግ አይነት እንቅስቃሴ ነው። ግን የአህያ ባል ከጅብ አያስጥልም። ምክንያቱም በርስት ላይ ማንም የሚደራደር የለም። የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት ለእርገት እኮ ካስፈቀዱ፣ ሰላም ሚኒስቴር ከፈቀደላቸው ከጨረሰ በኋላ አይደል የተከለከሉት። ኦርቶዶክስ በራሷ ቦታ ላይ ተከልክላ ለፕሮቴስታንቶች መፍቀድ ምን ማለት ነው? አንዳንዶቹ የሞኝ ለቅሶ መልሶ መላልሶ እንዲባል ኮንሰርት ይካሄዳል እንዲህ ሲካሄድ፣ ቤተ ክርስቲያን እኮ የማዘዝ አቅም ቢኖራት ኖሮ የሚፈቀደውና የማይፈቀደውን እዛ ላይ ተለይበት ነበረ። እሱ እያደረጉ ያሉት ንቀት ነው። ምክንያቱም እኛ ህብረት አጣን፣ አንድነት አጣን። ለምሳሌ ይሄ ማስታወቂያ እኮ ቀድሞ ተነግሯል፣ በተለያየ ሚዲያ ላይ ቀርቧል። አባቶቻችን ዝም አሉ። ለምን ብለው መጠየቅ ነበረባቸው። ደብዳቤ እስኪጽፉ መጠበቅ የለባቸው። በነገራችን ላይ የዚህ ፕሮግራም የሃይማኖት ተቋማት ጉባኤ አያውቀውም፣ ደብዳቤ አልገባለትም። መደረግ የነበረበት የሃይማኖት ተቋማት ጉባኤ እኮ ሰባት ሃይማኖት ድርጅቶች ያሉበት ናቸው። ፕሮቴስታንትም እዛ ውስጥ አለ። እነሱ እንኳን እንዲያውቁት አልተደረገም። የሚሾሙት ባለስልጣናት ራሳቸው አንዳንዶቹ አክራሪ ኦርቶዶክስን የሚጠሉ፣ ሰንደቅ ዓላማን የሚጠሉ ናቸው እየተሾሙ ያሉትና ሌሎችን ሃይማኖቶችን አክብራ የያዘች እናት ቤተክርስቲያን ናት። ለእናት እኮ መሰጠት ያለበት መልካም የሆነ መልስ ነው። ለእስልምናውም እናት ናት፣ ለፕሮቴስታንቱም እናት ናት። እነሱ ዝም በማለታቸው ነው ወጣቶቹ ባለቀ ሰዓት ሄደው ቢሞቱስ ኖሮ። ያ ጥያቄ እኮ ከወጣቶቹ ይልቅ የቤተክርስቲያን ጥያቄ ነው፣ የሲኖዶሱ ጥያቄ ነው። እኛ በመንግስት በኩል ያለውን ባለስልጣናቶችን መንግስት ሊፈትሽ ይገባል። የሃይማኖትና የዘር ጉዳይ ከባድ አደጋ አለው። ሌላ ቦታ እኮ አደባባዮችን መስራት ይቻላል። እኛ ጥያቄያችን የራሳችን የሆነ ይዞታ ይከበርልን። ያ ማለት ቤተ ክርስቲያን አጥራ ትይዘዋለች ማለት አይደለም። በራሷ መስመር ለሚፈለገው መልካም አገልግሎት ቦታውን ትጠቀምበታለች ነው። ቤተ ክርስቲያንን የማያከብር ይዋረዳል። እውነት ነው የምልህ፣ የተቀመጥክበት ወንበር ይጥልሃል። ውለታ አልባ ዋለችው ቅድስት ቤተ ክርስቲያን ላይ አስለቃሽ ጭስ ቦምብ መልቀቅ ማለት የነውር ነውር፣ የንቀት ንቀት ነው። ለሰዳቢ ይቅርታ የሚሰጡ ለእውነተኛ ቤተክርስቲያን ልጆች ግን የሚያሳድዱና በዱላ የሚደበድቡ ናቸው። አባቶቻችን ዝም ሲሉ ነው ወጣቱ የሚገነፍለው። አይተ ከሆነ ባለቀ ሰዓት ላይ ነው ወጣቱ ሄደው። ቀድሞ አባቶቻችን መልስ ቢሰጡ ኖሮ እነዚህ ወጣቶች መስቀል አደባባይም አይሄዱም። የሚገርም እኮ የጥምቀት በዓል ዕለት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከከበሮ ላይ እያወረዱ የብልጽግና ድጋፍ ግን ሰንደቅ ዓላማ ሲወጣ ታያለ። በአንድ ሀገር ላይ እኮ ህጉ የተለያየ ነው፣ እንደ ቦታው የሚለያየ ነው። ግን የኢትዮጵያ ሰንደቅ ዓላማ ኢትዮጵያን እንመራለን የሚሉ ባለስልጣናት የኢትዮጵያን እንጀራ እየበሉ በኢትዮጵያ ስልጣን ወንበር ላይ ተቀምጠው ሰንደቅ ዓላማዋን ከክልል ያሳነሱ ብዙዎች አሉ። ማየት የማይፈልጉ ብዙዎች አሉ። ያው የቤተ ክርስቲያንን ይዞታ የመንጠቅ ጉዳይ እየተባባሰ ነው የመጣው። የጥምቀት ቦታዎቿን የመውሰድ ሁኔታዎች ይታያሉ። እንግዲህ ላለፉት 3ና 4 ዓመታት ቤተክርስቲያን በብዙ መከራ ውስጥ ነው ያለፈችው። አብያተ ክርስቲያናቶቿ ሲቃጠሉ፣ ካህናቶቿ ሲታረዱ፣ ምእመናኖቿ በሃይማኖታቸው ምክንያት ብቻ አሰቃቂ ግፍ አገዳደል ሲደረስባቸው ነው ያየ ነው እና ድርጊቱ እየከፋ እየከፋ እየመጣ ነው ያለው። አሁን መስቀል አደባባይ የቤተክርስቲያን ይዞታ መሆኑ ይታወቃል። ለረጅም ጊዜ በአንድ ወቅት እንደውም ደርግ አብዮት አደባባይ ብሎ ቀይሮት ነበር። ልክ ሩሲያ ላይ ሴንት ፒተርስበርግ የነበረውን ቦታ ሌኒንግራድ በትረ ስልጣኑን ሲይዝ ሌኒንግራድ ብሎት ከዛ እሱ ሲወርድ ደግሞ ሴንት ፒተርስበርግ ተብሎ ስያሜው ተመልሷል። የመስቀል አደባባይም አብዮት አደባባይ ካለው በኋላ እንደገና ወደ መስቀል አደባባይነቱ ተመልሷል እና ከስሙ ጀምሮ በዩኔስኮም የተመዘገበው ከማይዳሰሱ ቅርሶች መካከል የመስቀል አደባባይ የደመራ ስነ ስርዓት ነው። ያ ቦታ የራስ ብሩ ሜዳ ተብሎ የሚጠራበት ስፍራ ነው። እኔም ያደግኩት እዛው ቅዱስ እስጢፋኖስ ቤተክርስቲያን ስለሆነ ከሕፃንነቴም ጀምሮ ያለሁበት፣ ያደግኩበት፣ ያገባሁበት፣ የኖርኩበትን ቦታ ነው እና ደመራ ስነ ስርዓት ይካሄዳል። ለቤተክርስቲያን የተሰጠበት ነው እና ቤተክርስቲያን የራሷ የሆነ ካርታ ያላት ቦታ ነው እና በየአመቱ ደመራ ይካሄዳል። ሌሎች ሃይማኖታዊ እንቅስቃሴዎች ስቴዲየም ናቸው እንጂ የሚካሄዱት እዛ ቦታ ላይ አይካሄድም። ኮንሰርቶች ይካሄዳሉ። ያንን ለመከልከል ቤተክርስቲያን አቅም አጣች። ምክንያቱም ይዞታዋ አልተመለሰላትም፣ ተነጥቃ ነው ያለችው። የጃን ሜዳና የመስቀል አደባባይ ጉዳይ እልባት አላገኘም እና መስቀል አደባባይን በአዲስ መልክ ለመስራት በታሰበበት ሰዓት የቀድሞ የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ ቤተክርስቲያንን ይቅርታ ጠይቆ ያለ ፈቃዷ እድሳቱን በማካሄዱ ከታደሰ በኋላ ለቤተክርስቲያን እንደሚሰጡ በቃለ ጉባኤ የተፈረመ ጉዳይ ነው ያለው። ሰነድ አለ፣ document አለ። እና ለእይታ ሲባል ያንን ነገር እንደሚያሳምሩት ነው እንጂ የሰሩት እነጥቃለን ብለው አይደለም። ነገር ግን በቅርቡ እየመጣ ያለው አንዱ ኢድ አደባባይ ብሎ ይላል፣ አንዱ ደግሞ እንወርሳለን ብሎ ሲነሳ ታያለ። እነዚህ አካሄዶች ሃይማኖትና ሃይማኖትን ተከባብሮ ያሉትን ለማጋጨት ሆን ተብሎ በዓላማ እየተሰራ ያለ አካሄድ ነው። እና በትላንትናው ዕለትም እኔ ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ልደቱና እረፍቱ የቅዱስ እስጢፋኖስ ያሳደገኝ ታቦት ክብረ በዓል ነበረ። እና በዛን ቀን ነው እንግዲህ መስቀል አደባባይ ላይ ፕሮቴስታንት ልዩ ፕሮግራም የአምልኮ ስርዓት እናደርጋለን ብለው አስቀድሞ ማስታወቂያዎቹን ይለቁ ነበር። እና ወጣቶችም ለምን ይሄ ይደረጋል የሚል ተቃውሞ ሲያቀርቡ ነበረ። አዲስ አበባ ሀገረ ስብከትም ብፁዕ አቡነ መልከ ጼዴቅ አግባብ እንደሌለው እና በውይይት መፈታት እንዳለበት፣ ሰው በጸሎት እንዲተጋ፣ ያ ቦታ የቤተክርስቲያን ይዞታ እንደሆነ አስረግጠው መግለጫቸውን ሰጥተዋል። ስለዚህ የመጀመሪያው እዛ ቦታ ላይ ሌላ የሃይማኖት ተቋማት እስከዛሬ አድርገው የማያውቁትን መደረጉ ትልቅ ስህተት ነው። በተለይ ይሄንን በቀጥታ የሚያስጠይቀው አዲስ አበባ መስተዳድርን ነው። በተለይ ከንቲባዋ በቦታው ላይ ተገኝታ የበለጠ መግለጧ ይሄ ከፍተኛ ማናለብኝነት ጥያቄ ስለሆነ በቀጥታ የሚያስጠይቅ ጉዳይ ነው። ምክንያቱም መስቀል አደባባይ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ መቼም አንድም የሃይማኖት ተቋም እዛ ቦታ ላይ መርሃ ግብር ሰርቶ አያውቅም። ከስቴዲየም ነው የሚያደርጉት እና ይሄ ትልቅ ሁለተኛ አዲስ አበባ ሀገረ ስብከት የተቻለውን ያክል ከክብርት ከንቲባዋ ጋር ተደዋውሎ እንድታስቆም ብሎ ተጠይቃ ነበር፣ ግን አላደረገችው እና ፍጹም ስህተት ነው። ሌላው ቅዱስ እስጢፋኖስ ቤተክርስቲያን ተሰብስቦ የነበረ ሕዝብ ነበረ። እንግዲህ ለተቃውሞ የሄደውም ወደ ቤተክርስቲያን የገባውም ከጠዋት ጀምሮ ከቅዳሴም ጀምሮ ታቦተ ሕጉም ላይ የተካፈለም ማታ መርሃ ግብርም ስላለ ርቀት ያሉ ሰዎች እዛው የሚውሉበት ቦታ ነው እና እዛ እያሉ እንደ አስለቃሽ ጭስ ቤተክርስቲያን ላይ መወርወር እጅግ በጣም በጣም faint የሆኑ ልጆች አሉ፣ ውሃ ፈሶባቸው የተነሱ ልጆች አሉ እና ዘግናኝ የሆነ ድርጊት ነው። ይሄ የቤተክርስቲያንን ክብርና ሕልውና የነካ ጉዳይ ነው። ሆን ተብሎ በዓላማም ቀን ተመርጦ የተሰራበት ነው። Strategically አሰራር ነው የተሰራው ነው ብዬ ነው የማምነው። ምክንያቱም አጀንዳ የማስቀየር ጉዳይ ባለፈው ህዝቡ በጣም ስላስቆጣ ኦርቶዶክስና አማራን አከርካሪዋን መተናል ያሉት እነ ስብሐት ነጋ ትልቅ ጉዳት ያደረሱና አሸባሪ ተብለው የተፈረጁ በምክር ቤት መፈታታቸውና የነ ጃዋር በጃዋር ምክንያት ስንት ኦርቶዶክሳዊ እንዳለቀ እናውቃለን። የእነሱ መፈታት ብዙዎችን ያስቆጣ ስለሆነ አጀንዳ መቀየሪያም ዓላማ ተደርጎ እንደተሰራበት ነው እኔ የምወስደውና ሲጀመር ንግግሩ ራሱ ጸያፍ ነው። ግብር መክፈል ማለት ቦታ መውረስ አይደለም። ቦታ በገንዘብ አትወስድም፣ ርስት በገንዘብ አትወስድም። ያ ቦታ የኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ እንደሆነና ከእሷ ቀድሞ የነበረው ከንቲባ እኮ በቃለ ጉባኤ የታሰረ ለቤተክርስቲያን እንደሚያስረክቡ የተናገሩበት ማስረጃዎች፣ ዶክመንቶች አሉ። ገብቷል። ከዛም በፊትም ቤተክርስቲያኒቷ ካርታ አላት። የራስ ብሩ ሜዳ ራስ ብሩ ለቤተክርስቲያን የሰጡት ቦታ እንደሆነ እኮ ይታወቃል። ለዚህም ነው እንግዲህ እነሱ አሁን ትላንት 3ና 4 ዓመት ውስጥ ነው በስልጣን ላይ ያሉት። ከዛ በፊት በነበሩትን ባለስልጣናት ጊዜ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት መስቀል አደባባይ ላይ ልዩ በዓል የምታከብረው። ነገር ግን ሆን ተብሎ አሁን አንዳንድ የፕሮቴስታንት ባለስልጣናት የያዙትን ስልጣን መጠቀሚያ በማድረግ ኦርቶዶክስን ለመግፋት የሚያደርጉት እንቅስቃሴ ነው። ግለሰቦችም እንደዛ አሁን ለምሳሌ ሐዋርያው ዘላለም የተናገረው መስቀል አደባባይን እንወርሳለን፣ አንዱ ሙስሊም ተነስቶ ኢድ አደባባይ የሚሉት ሃይማኖትና ሃይማኖትን ለማጋጨት ጌታዋን የተማመነች በግ አይነት እንቅስቃሴ ነው። ግን የአህያ ባል ከጅብ አያስጥልም። ምክንያቱም በርስት ላይ ማንም የሚደራደር የለም። እንደ ናቡቴ ለሞት ራሱን አሳልፎ ይሰጣል እንጂ የመስቀል አደባባይና የጃን ሜዳ ጉዳይ የቤተክርስቲያን ይዞታ ነው። ካርቷ ሊከበርላት፣ ይዞቷ ሊከበርላት ይገባል። ስለዚህ እነሱ እያደረጉ ያሉት ንቀት ነው። ምክንያቱም እኛ ህብረት አጣን፣ አንድነት አጣን። ለምሳሌ ይሄ ማስታወቂያ እኮ ቀድሞ ተነግሯል፣ በተለያየ ሚዲያ ላይ ቀርቧል። አባቶቻችን ዝም አሉ። ለምን ብለው መጠየቅ ነበረባቸው። ደብዳቤ እስኪጽፉ መጠበቅ የለባቸውም። በነገራችን ላይ የዚህ ፕሮግራም የሃይማኖት ተቋማት ጉባኤ አያውቀውም፣ ደብዳቤ አልገባለትም። ኦርቶዶክስ ተዋሕዶ ቤተክርስቲያን አልተጠየቀችም። በራሳቸው ፍላጎት አቅም ያደረጉት ስራ ነው። መደረግ የነበረበት የሃይማኖት ተቋማት ጉባኤ እኮ ሰባት ሃይማኖት ድርጅቶች ያሉበት ናቸው። ፕሮቴስታንትም እዛ ውስጥ አለ።
እነሱ እንኳን እንዲያውቁት አልተደረገም። ለዚህ ነው ሊቀ ትጉሃን ቀሲስ ታጋይ የሃይማኖት ተቋማት ጉባኤ የግሉን በፌስቡክ ገጹ ኃላፊነቱ መስተዳደሩ ይወስዳል እስከ ማለት የደረሰው። እና ፍጹም ለጠባጫሪነት በተለይ በዚህ ወቅት ህዝቡ ባዘነበት፣ እንባው ባልተጠረገበት፣ ቁስሉ ባልጠገገበት ወቅት ላይ እንዲህ አይነት እርስ በርስ የሚያጋጩ ድርጊቶች መፈቀድ አልነበረባቸው። ሌላው የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት ለእርገት እኮ ካስፈቀዱ፣ ሰላም ሚኒስቴር ከፈቀደላቸው ከጨረሰ በኋላ አይደል የተከለከሉት? ኦርቶዶክስ በራሷ ቦታ ላይ ተከልክላ ለፕሮቴስታንቶች መፍቀድ ምን ማለት ነው? አንዳንዶቹ የሞኝ ለቅሶ መልሶ መላልሶ እንዲባል ኮንሰርት ይካሄዳል፣ እንዲህ ሲካሄድ ቤተ ክርስቲያን እኮ የማዘዝ አቅም ቢኖራት ኖሮ የሚፈቀደውና የማይፈቀደውን እዛ ላይ ተለይበት ነበረ። እሷ በዓመት አንዴ ብቻ ልክ ጃን ሜዳ ጥምቀትን እዚህ ቦታ ላይ ደግሞ ደመራን እንድታደርግ እንጂ ሌላውን በሙሉ ፈላጭ ቆራጭ እየሆነ ያለው እኮ መንግስት ነው። እና ፍጹም ፍጹም ስህተት የሆነ ታሪክ የማይረሳው ስህተት ነው። በዚህ ጉዳይ ላይ ይህንን በመፍቀድም ድርጊቱ እንዲከናወን ያደረገው የአዲስ አበባ ከንቲባም ሆነ መስተዳደሩ በይፋ ይቅርታ መጠየቅ መቻል አለባቸው ነው የምለው። በሁለት ነገር ነው። አንደኛ መንግስት ከፍተኛ ንቀት አለው። ቤተክርስቲያን ስደት ላይ ነው ያለችው። በተደጋጋሚ መከራዎቿ እየበዙባት ነው ያሉት። እንዳልኩ ከዚህ በፊትም በሰሜኑ የተደረገው ጦርነት እኮ እያለቀ ያለው ማህተብ ያለው ኦርቶዶክስ ነው። ኦርቶዶክስ ቅነሳ ነው የሚመስል ጦርነቱ። አውደ ውጊያዎቹ የሚካሄዱባቸው የተዘጉ ገዳማት፣ መነኮሳት፣ አባቶች የሚበሉት ያጡት እኮ በሰሜኑ በኩል ያሉት ናቸው። ስለዚህ አንዳንዶቹ እንደውም ራሷ ከንቲባዋ አዳነች አቤቤ እኮ ትግራዮች ቢገነጠሉ ደንታ እንደማይሰጣት የተናገረችበት ሁኔታ እንታያለን። ምክንያቱም የትግራይ መገንጠል የሚፈልገው ሌሎች ኦሮሚያና ሌሎች እንዲገነጠሉ የሚፈልጉ አካላት ናቸው። ኦርቶዶክስ 98% በላይ ትግራይ ነው። የኤርትራ መገንጠል እንኳን ለቤተክርስቲያናችን ተጽዕኖ ፈጥሯል። ስለዚህ ሃይማኖታዊ እይታም አለው ጉዳዩ እና የእኛ አባቶች ደግሞ ቸልተኝነትን ያበዛሉ፣ ዝምታን ያበዛሉ። ገብቷል። ይሄ ነገር ሲመጣ ቀኑ ቢገጥምም ባይገጥምም ጥያቄው በራሱ ትክክል አይደለም። እዛ ቦታ ላይ መስቀል አደባባይ ላይ ሃይማኖታዊ ጥያቄ መቅረብ የለበትም። ቢቀርብ እንኳን ቤተክርስቲያን አፋጣኝ መልስ መስጠት መቻል አለባት እና ቅዱስ ሲኖዶስ ይሄንን መልስ መስጠት ነበረበት። እንዲህ አይነት ነገር እዚህ ቦታ ላይ መሆን የለበትም ብሎ ማድረግ ነበረበት። እዛ ላይ የሚፈሰውስ ደም ክርስቶስ ይደሰትበታል? በሚጎዱ ሰዎችስ ክርስቶስ ይደሰትበታል? እና ጥያቄውም አቅራቢዎቹ ስህተት ነው። የእኛም ቤተክርስቲያን ማስታወቂያውን ቢልቦርዶቹን ለጥፈዋል ለምን ብላ መልስ መስጠት መቻል ነበረባት። ህብረት በማጣታችን የመጣ ንቀት ነው። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው አገልጋዮች ህብረት አለን ወይ? ማህበራት ህብረት አለን ወይ? አባቶቻችን ህብረት አላቸው ወይ? ይሄን ታስታውሳለህ? ግብፅ ላይ ፖፕ ሺኖዳ የካህን ሚስት ተደፈረች ብሎ እኮ ስልጣናቸውን ትተው ገዳም አይደል እንደ የገቡት? ሆስኒ ሙባረክ ሄዶ እኮ ነው ከገዳም ለምኗቸው የመጣው። 10% ኦርቶዶክስ ናቸው ግብጾች፣ ተከብረው አስከብረው ነው ያሉት። እኛ ግን ከግማሽ percent በላይ የሆነችው ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ባለውለታ የሆነችው ኪነ ጥበብ ኪነ ህንፃን ያበረከተች ባህልን ጠብቃ ያቆየች እንዴ ወረራ እኮ ነው። የኦርቶዶክስ የሆነውን በሙሉ የማጥፋት እንቅስቃሴ እኮ ነው እየተካሄደ ያለው። ለምሳሌ በአፍሪካ ብቸኛ የራሷ የቀን አቆጣጠር ያላት ሀገር ኢትዮጵያ ናት። ይህንን ቀመር የቀመረችው ማናት? ባህር ሀሳቧን ዘርግታ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ነገር ግን ቁጥሮቿ በሙሉ ህዝቡ እንዳያውቅ አልተደረገም ወይ? የኢትዮጵያን ቁጥር ሰው ያውቃል ወይ? አያውቀውም። ሌላው ቀርቶ የንቀት ንቀት በየትኛውም ዓለም የሌለ አሜሪካን በራሷ ቀን አቆጣጠር፣ አውሮፓን በራሳቸው ቀን አቆጣጠር ነው የሚሄዱት አይደል? ኢትዮጵያ ውስጥ እኮ በሁለት የቀን አቆጣጠር ነው እየተጠቀምን ያለ ነው። ወደ አየር መንገድ ስትሄድ፣ ቴሌ ስትሄድ፣ መብራት ኃይል ስትሄድ በውጭ ነው የሚቆጠረው። ብቸኛ አሳፋሪ ስራ እየተሰራ ለምን የኦርቶዶክስ የሆነውን በሙሉ ማጥፋት ነው የተያዘው። ዘረኝነትን ማስፋፋት ነው የተያዘው። ማንነቷን እንድታጣ ነው የሚደረገው። ፊደሎቿን እንዲጠፉ ነው የሚደረገው። ትልልቅ ቴሌቪዥን ሚዲያዎች ላይ እኮ የሚጻፉት የእንግሊዝኛ ነው። ኢቢኤስ፣ ኢቢሲ እየተባለ ነው የሚጻፈው። የራሷ ፊደል ኖሯት ማለት ነው። ውሃዎቻችንን ተመልከት። አኳሴፍ፣ አኳዲስ፣ የስ፣ ቤስት። ኢትዮጵያዊ ስም፣ ኢትዮጵያዊ ባህል፣ ኢትዮጵያዊ አነጋገር፣ ኢትዮጵያዊ ወግ እንዲጠፋ ነው። ዩኒቨርሲቲ ያሉ ተማሪዎች ነጠላ የሚለብሱ አውልቁ ይባላሉ። የተቦጫጨቀ ልብስ የሚለብስ ግባ ይባላል። እነዚህ ሁሉ የሚሰሩት ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችውን ባህል፣ ታሪክ፣ ማንኛውም ነገር እንዲጠፋ የማይደረግ አሰራር የለም። የገና በዓል አከባበራችንን በ Christmas tree እንዲቀየር እየተደረገበት ነው ያለው። የጣዖት አምልኮት አካሄድ እየተሄደ ነው ያለው እና እያንዳንዱ ነገር የምታየው በሙሉ ኦርቶዶክስን ማጥፋት፣ ኦርቶዶክስን መደምሰስ፣ ኦርቶዶክስን የበታች ማድረግ፣ ሞራሏን መስበር፣ ፈሪ እንድትሆን ማድረግ፣ ምጽዋተኛ እንድትሆን ማድረግ እየተሰራ እንቅፋት ናት እስከ ማለት የደረሱበትን ሁኔታ ነውና የሚሾሙት ባለስልጣናት ራሳቸው አንዳንዶቹ አክራሪ ኦርቶዶክስን የሚጠሉ፣ ሰንደቅ ዓላማን የሚጠሉ ናቸው እየተሾሙ ያሉትና ፍጹም ፍጹም ስህተት የሆነው ነውና አባቶቻችን አንድ በመሆን ለአንዴና ለመጨረሻ ጊዜ የመስቀል አደባባይ የጃን ሜዳም ሆነ ሌላ ክፍለ ሀገር ብዙ እኮ የሚያለቅሱ አሉ። በጥምቀት ሰዓት እየተደበደቡ የጥምቀት ቦታቸው የተወሰዱ እኮ ብዙ አብያተ ክርስቲያናቶች አሉ። ይዞታዎቿን ማስከበር መቻል አለባት። ለዚህ ደግሞ መከፈል የሚገባው ዋጋም በሙሉ ከፍለን ለልጆቻችን ነፃ የሆነችውን፣ ከስደት ነፃ የሆነችውን ኦርቶዶክስ ተዋሕዶ ቤተክርስቲያንን ማስረከብ መቻል አለብን እንጂ ማንም በመጣ ቁጥር እንደፈለገ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፉን ሊያላቅቅባት ወይንም ስልጣኑን ሊያሳይባት መሆን የለበትም። እንግዲህ አስብ፣ የትላንትናው ከንቲባ ታከለ ኡማ በሕይወት እያለ ቦታውን ለቤተክርስቲያን ነው የምንሰጠው ብሎ ቃለ ጉባኤ እያለ አሁን ያለችው ከንቲባ ደግሞ ግብር ተገብረውበታል። ምን ማለት ነው? በአንድ ሀገር ላይ ሁለት መንግስት ነው ያለው ማለት ነው። ስለዚህ ወንበሩን የሚይዘው እንደፈለገ ያደርጋል ማለት ነው። ስለዚህ ይዞቷ የኦርቶዶክስ መሆኑ እየታወቀ እንዲህ አይነት ስራዎች መሰራትን ማን አለብኝነት ማለት ነውና ስልጣን ይሻራል። ይሄ ወንበር ነገ ሌላ ይዘዋል። ስለዚህ ለሚሻር ስልጣን የማያልፍ ታሪክን ባያበላሹ መልካም ነው እላለሁ። አባቶቻችን በትክክለኛ መሪነታቸውን ሊወጡ ይገባል። ለመንጋው ሊራሩለት ይገባል። አርአያም ሊሆኑ ይገባል። የተሸከሙት አስኬማ የመላእክት አስኬማ ነው፣ ቀላል ነገር አይደለም። ስለዚህ እውነትን የጠየቅ ነው፣ ባለቤትነትን የጠየቅ ነው፣ ይዞታን የጠየቅ ነው። ነጠቃ አይደለም ይሄድ ነው፣ ክፉ ቃል አይደለም ይወጣል። ሌሎችን ሃይማኖቶችን አክብራ የያዘች እናት ቤተክርስቲያን ናት። ለእናት እኮ መሰጠት ያለበት መልካም የሆነ መልስ ነው። ለእስልምናውም እናት ናት፣ ለፕሮቴስታንቱም እናት ናት። እንግዳ ተቀባይ የሆነች ቤተክርስቲያን ናት እና አባቶቻችን አቋም ይዘው ይህንን የመስቀል አደባባይና የጃን ሜዳ እንዲሁም የሌሎችን ቦታዎች የአንድ ወቅት ጥያቄ አድርገው ደብዳቤ ጽፎ መቀመጥ ሳይሆን እስከ ጥግ ድረስ በመሄድ ሊያስከብሩ ቦታውን ይገባል። አንደኛ አንድነታችንንም ልናጠነክር ይገባል። እነሱ ዝም በማለታቸው ነው ወጣቶቹ ባለቀ ሰዓት ሄደው ቢሞቱስ ኖሮ። ያ ጥያቄ እኮ ከወጣቶቹ ይልቅ የቤተክርስቲያን ጥያቄ ነው፣ የሲኖዶሱ ጥያቄ ነው። ለምን ማለት የነበረበት እኮ ወጣቱ አልነበረም። አስቀድማ ቤተክርስቲያን ልታደርግ ይገባ ነበረ። ቋሚ ሲኖዶስ ምንድን ነው የሚሰራው? እንዲህ አይነት ነገሮችን ቶሎ መልስ መስጠት የማይችል ከሆነ ምንድን ነው የሚሰራው? አሁንም ቢሆን የተደረገው ድርጊት ትክክል እንዳልሆነ ቤተክርስቲያን መግለጫ መስጠት መቻል አለባት። አዲስ አበባ ሀገረ ስብከት ነው የሰጠው። እንደ ሲኖዶስ መግለጫ ሊሰጡና ከመንግስት ጋር ቁጭ ብለው ተነጋግረው የማያዳግም መልስ እንዲመጣ ማድረግ መቻል አለባቸው። ሁለተኛ በመንግስት በኩል ያለውን ባለስልጣናቶችን መንግስት ሊፈትሽ ይገባል። የሃይማኖትና የዘር ጉዳይ ከባድ አደጋ አለው። ሌላ ቦታ እኮ አደባባዮችን መስራት ይቻላል። ከመስቀል አደባባይ በተሻለ መልኩ አይደለም። አደባባይ እኮ ከተማ ይሰራ የለ እንዴ? ብዙ ሀገራት እኮ old city ዎች አሉ፣ አዳዲስ ከተማዎች ሲገነቡ ማለት ነው። ኢትዮጵያ ብቻ ናት እያፈረሰች የምትሰራ ብቸኛ ሀገር ኢትዮጵያ ስለሆነች የራሷ የሆነ old city ወይንም የቀድሞ ከተማ የሌላት ሀገር ኢትዮጵያ ናት እንጂ ኢድ አደባባይ ብሎ ለሌላ መስጠት ይቻላል፣ ለሌላው መስጠት ይቻላል። ምንም ችግር የለብንም። እኛ ጥያቄያችን የራሳችን የሆነ ይዞታ ይከበርልን ነው። ያ ማለት ቤተ ክርስቲያን አጥራ ትይዘዋለች ማለት አይደለም። በራሷ መስመር ለሚፈለገው መልካም አገልግሎት ቦታውን ትጠቀምበታለች ነው። ሁለተኛ እንደዚህ አይነት ድርጊቶች እንዳይደረጉ መንግስት ከፍተኛ ጥንቃቄ ሊያደርግ ይገባል። መልስ ሊሰጣት ይገባል። እናት ቤተክርስቲያንን ካላከበረ ይዋረዳል። ቤተክርስቲያንን የማያከብር ይዋረዳል። እውነት ነው የምልህ፣ የተቀመጥክበት ወንበር ይጥልሃል። እግዚአብሔር ሲመታ አይታይም ሲጥል እንጂ። ናቡከደነጾርን ሳር ያስጋጠ እግዚአብሔር ዛሬም እግዚአብሔር ነው። ለቤተክርስቲያን የሚዋጋ እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ተዋግቶ ተሸንፎ አያውቅም። ስለዚህ ቤተክርስቲያንን ማሳደድ እግዚአብሔርን ማሳደድ ነው። ሳኦል ሳኦል ስለምን ታሳድደኛለህ? እኔም ማሳድደ አንተ ማነህ? አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ክርስቶስ ነኝ አለ። ሐዋርያትን ማሳደድ ኢየሱስ ክርስቶስን ማሳደድ ስለሆነ ነው። ቤተክርስቲያንን ማሳደድ ኢየሱስ ክርስቶስን መሰረቷም ጉልላቷም እርሱ የሆነላትን ማሳደድ ነው። የሰላም ደጅ ስንዱ እመቤት የጸጋ ግምጃ ቤት በሆነችው ቅድስት ቤተክርስቲያን ላይ፣ ውለታ አልባ በዋለችው ቅድስት ቤተክርስቲያን ላይ አስለቃሽ ጭስ ቦምብ መልቀቅ ማለት የነውር ነውር የንቀት ንቀት ነው። እንደዚህ ባደረጉት ላይ መንግስት እርምጃ ሊወስድ ቤተክርስቲያንም ጥያቄ ልታቀርብ ይገባል። አለበለዚያ የሆነ ጊዜ ይባላል፣ ለትንሽ ጊዜ ሆይ ይባልና ከዛ ይበርዳል። እንደዚህ አይነት አካሄድ መሄድ የለብንም። እኛም ከአባቶቻችን ጎን በመሆን፣ ከቅዱስ ሲኖዶስ ጎን በመሆን፣ ህብረት በመፍጠር ፈሪዎች ሳንሆን እውነተኛና ደፋሮች ለእውነት የቆምን በመሆን ዋጋ በመክፈል ቅድስት ቤተክርስቲያንን ልናስከብር ይገባል። እያየን ነው። አዲስ አበባ መስተዳድር መንግስትን የሰደበ ጁንታ ይሻለኛል ያለን ይቅርታ የጠየቁ ናቸው። ያኔ ሙስሊሞች ሲወጡ ለሰዳቢ ይቅርታ የሚሰጡ፣ ለእውነተኛ ቤተክርስቲያን ልጆች ግን የሚያሳድዱና በዱላ የሚደበድቡ ናቸው። ይሄ የሆነው እኛ ህብረት በማጣታችን የተነሳ የመጣ ነውና መታሰር አይደለም፣ መሞት ካለብን ለቤተክርስቲያን ሞተን ቤተክርስቲያን መከበር መቻል አለባትና አሁን በአንድነት በጥንካሬ በፍቅር የምንቆምበት ለቤተክርስቲያን ዋጋ የምንከፍልበት ጊዜ ነው። ወጣቱ ከስሜታዊነት ራሱን ማቀብ መቻል አለበት። ይህን ደግሞ ትልቁን ስራ ሊሰሩ የሚገቡት አባቶቻችን ናቸው። አባቶቻችን ዝም ሲሉ ነው ወጣቱ የሚገነፍለው። አይተ ከሆነ ባለቀ ሰዓት ላይ ነው ወጣቱ ሄደው። ቀድሞ አባቶቻችን መልስ ቢሰጡ ኖሮ እነዚህ ወጣቶች መስቀል አደባባይም አይሄዱም። ምክንያቱም ማስታወቂያ ቀድሞ ተነግሯል። ቢልቦርዱ በየቦታው ነው ያለው። ለምንድን ነው ጸጥ ያሉት? ለምንድን ነው ዝም ያሉት? ግጭት እስኪፈጠር ለምንድን ነው የሚጠብቁት? የሚመለከተውን አካል ለምንድን ነው የማያናግሩት? ስለዚህ አሁንም ቢሆን በተለያየ ቦታ በተለይ በጥምቀት ጊዜ ብዙ ችግሮች እየተፈጠሩ ነው። ክፍለ ሀገርም እያየን ያለ ነው። የሚገርም እኮ የጥምቀት በዓል ዕለት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከከበሮ ላይ እያወረዱ የብልጽግና ድጋፍ ግን ሰንደቅ ዓላማ ሲወጣ ታያለ። በአንድ ሀገር ላይ እኮ ህጉ የተለያየ ነው፣ እንደ ቦታው የሚለያየ ነው። አንዳንድ ቦታ ላይ ከድልድይ ወዲያ ሰንደቅ ዓላማ ትሰቅላለህ፣ ከድልድይ ወዲህ የማትሰቅልበት ቦታ አለ። ግን የኢትዮጵያ ሰንደቅ ዓላማ ኢትዮጵያን እንመራለን የሚሉ ባለስልጣናት የኢትዮጵያን እንጀራ እየበሉ በኢትዮጵያ ስልጣን ወንበር ላይ ተቀምጠው ሰንደቅ ዓላማዋን ከክልል ያሳነሱ ብዙዎች አሉ። ማየት የማይፈልጉ ብዙዎች አሉ። ግን የኢትዮጵያ ባለስልጣናት ተብሎ የሚጠሩ ማለት ነው። እና ታቦተ ሕጉ ሲወጣ የኢትዮጵያን ሰንደቅ ዓላማ ማየት አንፈልግም፣ ከቤተ ክርስቲያን ውስጥ የሚያስወጡ አሉ፣ ከቤተ ክርስቲያን ውስጥ አውጡ የሚሉ ሁሉ አሉ። እና መንግስት ትኩረት ሊሰጥበት ይገባል። እንዴ የሱዳንን እናውለብልብ እንዴ? የግብፅን እናውለብልብ እንዴ? እናት የሆነችውን የኢትዮጵያን ሰንደቅ ዓላማ ከዚህ በላይ ክብር ምን አለ? በአፍ እኮ ኢትዮጵያ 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 ሀገር ናት ማለት አይደለም። በተግባር በየክልሉ የሚደረገውን ነገሮችን መቆጣጠርና እንደዚህ አይነት ሰንደቅ ዓላማ ጠል በሆኑ ባለስልጣን ላይ እርምጃ መውሰድ መንግስት ይጠበቅበታል። ስለዚህ አባቶቻችን ለመጪው ጥምቀትም በከፍተኛ ደረጃ ጥንቃቄ እንዲኖር መታገል አለባቸው። ወጣቶችም የአባቶቻችንን ቃል መስማት አለብን። አላስፈላጊ በሚፈሰው ደም እግዚአብሔር አይከብርም። እርስ በርስ በምናደርገው ጠብ እግዚአብሔር አይከብርም። በስድብ እግዚአብሔር አይከብርም እና በትክክለኛ መልኩ ጥያቄዎቻችን እንዲመለሱ ማድረግ ይጠበቅብናል። ለዚህ ደግሞ ኃላፊነት መውሰድ ያለባቸውና መስራት ግዴታቸው ነው። ግዴታቸው አይደለም፣ ግዴታቸው ነው። አባቶቻችን መሪዎች እስከሆኑ ድረስ የምእመኑ ጥያቄ እንዲመለስ ዋጋ መክፈል ያለባቸውን ዋጋ ከፍለው፣ እስቲ አሁን በሰሜኑ ጦርነት ባለፈው በተደረገው ለ5 ወር መብራት ውሃ በጠፋበት እና አቡነ ኤርሚያስ የሰሩ ስራ ቀላል ነው? እና አቡነ ቄርሎስ፣ እና አቡነ አትናቴዎስ፣ እና አቡነ በርናባስ፣ እና አባ ጽጌ ድንግል ላሊበላው አስተዳዳሪ ህዝቡን አትንኩት፣ ቦታውን አትንኩ ብለው የከፈሉት ዋጋ ቀላል ነው? እንደነዚህ አርአያ የሆኑ አባቶች አሁንም ለተዋህዶ አርአያ የሆኑ ሌሎችም አባቶች ያስፈልጋሉና ተባብረን ከሌሎች ሃይማኖት ጋር ማንንም ሃይማኖት መንካት የለብንም። ማንንም ሃይማኖት መጥላት የለብንም። ኢየሱስ ክርስቶስ በርጤሜዎስን ሲያድን እኮ ምን እናደርግልህ ትፈልጋለህ? አይ ዘንድ እይ ነው ያለው። አስፈቅዶ የሚያድን አምላክ ነው። ኢየሱስ ክርስቶስ በተዘጋ በር ውስጥ እንጂ በተዘጋ ልብ ውስጥ አይገባም። ፍቃድ ይጠይቃል። እኛ ደግሞ የእርሱ ልጆች ስለሆንን ማንም ሰው የፈለገውን ሃይማኖት የመከተል መብት አለው። ነገር ግን አትንኩን ነው ጥያቄ። ሃይማኖታችንን አትንኩ፣ የሃይማኖት ቦታዎቻችንን አትንኩ ስለሆነ ይሄ እንዲሆን መንግስት የቤት ስራውን ሊሰራ ይገባል። በጥንቃቄ የቤት ስራውን ሊሰራ፣ የቤተ ክርስቲያንን ጥያቄ ሊመልስላት ይገባል። በዚህ አይነት ሁኔታ ካልሄድን በስተቀር ለመንግስት አደጋ አለው። ይሄንን ማስጠንቀቂያ፣ ይሄንን ደውል፣ የማንቂያ ደውል አባቶቻችን ለመንግስት ሊያሰሙ፣ የህዝቡን ጥያቄ፣ የምዕመኑን ጥያቄ መንግስትን እስከ ጥግ ድረስ በመሄድ፣ ደብዳቤ ጽፎ መቀመጥ ሳይሆን እስከ ጥግ ድረስ በመሄድ ሊጠይቁና ተግባራዊ እንዲሆን ሊያደርጉ፣ ስም ሊሰጥ ይችላል፣ ከፖለቲካ ጋር ሊያገናኝ ይችላል፣ ከተለያየ ነገር ጋር። እግዚአብሔር በሰራዊት ብዛት አይደለም። ጌዲዮንን በ300 ሰው ነው ድል እንዲያደርግ ያደረገው። የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ ነው። ስለዚህ አንድ ሆነን ማህበራትም አገልጋዮችም አባቶችም አንድ ሆነን የቤተ ክርስቲያን ጥያቄ እስኪመለስ ድረስ ዋጋ ከፍለን ቤተክርስቲያንን ልናስከብር፣ ከስደቷ እንድትመለስ ልናደርግ ይገባል። መንግስትም ለራሱ ወንበር ሲል የቤተክርስቲያንን ጥያቄ እንዲመልስ አደራ እንላለን። ስህተት የሰሩ በሙሉ ቤተክርስቲያንን በይፋ ይቅርታ ሊጠይቋት ይገባል። የፈሰሰው ደም፣ የተቃጠለ ቤተክርስቲያን ጉዳይ ዝም ተብሏል።
እግዚአብሔር መልስ አለው፣ ለሁሉም ጊዜ አለውና እግዚአብሔር እንደሚመልስ እናምናለን። የእኛ ድርሻ ማድጋውን ውሃ መሙላት ነው። ወደ ወይን መቀየር የፈጣሪ ፋንታ ነው። ስለዚህ ሁላችንም ከጸሎት ጋር ቤተክርስቲያንን ልንታደጋት ይገባል እላለሁ።
ጥለት።